ግብጽ ጨሳለች። በትናንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታዋን አሰምታለች። በደብዳቤውም የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የህዳሴ ግድብ ምርቃት በሕግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብለዋል። የጉዳይ እንዳለ ሆኖ ግብጽ በሶማሊያ ለምታሰማራቸው ወታደሮች የጦር ሰፈር ለይታለች። የግብጽ መከላከያ ሰራዊት በአፍሪካ ህብረት በሶማሊያ የድጋፍ ማረጋጋት ተልዕኮ አውሶም ስር ለሚያሰማራቸው ወታደሮች መስፈር የሚሆን የጦር ሰፈር መለየቱ ተገልጿል። የዕለቱ ቀዳሚና አንኳር መረጃችን ነው። እስራኤል በኳታር በፈጸመችው ጥቃት በዶሃ ያሉ የሐማስ አመራሮች መትረፋቸው ተገለጸ። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑም አስታወቀ። ሐማስ ባወጣው መግለጫም ጠላት የተደራዳሪ ልዑካችን ላይ የፈጸመው የመግደል ሙከራ ሳይሳካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምን አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብሏል። ተያይዞም የእስራኤል ጦር 1 ሚሊዮን የሚሆን ነዋሪዎች የጋዛን ከተማ ለቀው እንዲወጡም አዟል። የእስራኤል ጦር በጋዛ ከተማ ሰፊ የምድር ጥቃት ከመፈጸሙ በፊት 1 ሚሊዮን የሚሆኑ መላው የጋዛ ከተማ ነዋሪዎች አካባቢውን በአስቸኳይ ለቀው እንዲወጡም አስጠንቅቀዋል። የጦሩ የአረብኛ ቋንቋ ቃል አቀባይ በጋዛ ትልቁ ከተማ የሚኖሩ 1 ሚሊዮን የሚሆኑ ፍልስጤማውያን ከተማዋን ለቀው እንዲወጡም አዟል። እስከ መጨረሻው አብራችሁን ስትቆዩ ሙሉ መረጃውን እናደርሳችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናቸውን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ቀጥታ ወደ መረጃዎቹ እናልፋለን። ግብጽ ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ለጸጥታው ምክር ቤት አቤቱታን አሰማች። ግብጽ በትናንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታን አሰምታለች። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የህዳሴ ግድብ ምርቃት በሕግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብሏል። አያይዞም ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለቱ ከንቱ ምኞት ነው ሲሉም ገልጸዋል። የኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብጽ አትፈቅድም ሲል አጽንኦትንም ሰጥተዋል። ካይሮ የህልውና ጥቅሟን ለማስከበር እንዲሆን በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማናቸውንም እርምጃዎች ለመውሰድ እንደምትችል መግለጿን የቱርኩ አናዶል ኤጀንሲም ዘግቧል። ግብጽ አቤቱታዋን ያቀረበችው ታላቁ የኢትዮጵያ ህዳሴ ግድብ ትናንትና ጳጉሜ 4 ቀን 2017 ዓ.ም የቀጠናው ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ መመረቁን ተከትሎም ነው። በምረቃ ስነ ስርዓቱ ላይ ከተገኙ የቀጠናው ሀገሮች መካከልም የኬንያው ፕሬዝዳንት ዊሊያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ፣ የጅቡቲው ፕሬዝዳንት ኢስማኤል ኦመር ጌሌ እና የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ይገኙበታል። በተያያዘ ዜናም ግብጽ በሶማሊያ ለምታሰማራቸው ወታደሮች የጦር ሰፈር ለይታለችም ተባለ። የግብጽ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ የድጋፍና ማረጋጋት ተልዕኮ አውሶም ስር ለሚያሰማራቸው ወታደሮች መስፈር የሚሆን የጦር ሰፈር መለየቱም ተገለጸ። የግብጽ ጦር የቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ ሀገራት ባደረገው ጉብኝት ወቅት ለግብጽ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ግምገማ ቁልፍ የሆኑ ከተሞችን ለይቷልም ተብሏል። የግብጽ ጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትና የቡሩንዲ ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆሃርና የቡራኒና የመሃይድ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ጋርዌ ኦንላይን በዘገባውም አመልክቷል። በቅርቡ የሶማሊያ የመከላከያ ሚኒስተሮች የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ መቀበሉን መዘገቡም አይዘነጋም። ሁኔታው ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል መግለጹም ይታወሳል። ይህ የግብጽ ወታደሮች በሶማሊያ መገኘት በተመለከተም ኢትዮጵያ ምቾት የሚሰጥ ባይሆንም ለስጋት የሚያደርገኝ ግን አይደለም ስትል በቅርቡ መግለጿም ይታወሳል። በወቅቱ በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ከሶማሊያ ሚዲያ ጋር ባደረጉ ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩን ኢትዮጵያን እንደማያስፈራትና እንደማያሳስባትም ገልጿል። በቀጣዩ መረጃችን ስናልፍ እስራኤል በኳታር ከፈጸመችው ጥቃት በዶሃ ያሉ የሐማስ አመራሮች መትረፋቸው ተገለጸ። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑም አስታውቋል። ሐማስ ባወጣው መግለጫም ጠላት የተደራዳሪ ልዑካችን ላይ የፈጸመው የመግደል ሙከራ ሳይሰካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብሏል። እስራኤል ማክሰኞ ጳጉሜ 4 ቀን 2017 በዶሃ በፈጸመችው ጥቃት ስድስት ግለሰቦች መገደላቸውን መግለጫው አክሏል። የአሜሪካ አስተዳደር በህዝባችን ላይ እየፈጸመ ያለውን ወረራና ጥቃቶች ቀጣይነት ያለው መልኩ መደገፍ ለዚህ ለተፈጸመው ጥቃት በጋራ ተጠያቂ ነው ብሏል። ሐማስ በዶሃ ባለው የተደራዳሪ ልዑክ ቡድን ላይ ጥቃቱ እንዳነጣጠረ የገለጸ ሲሆን እስራኤል በበኩሏ በሐማስ አመራሮች ላይ ጥቃት መፈጸሟንም አረጋግጣለች። በዚህ ጥቃት ከተገደሉት መካከልም የሐማስ ዋነኛ ተደራዳሪ የሆኑት ካሂል አልሃያ ልጅ እንደሚገኙበትም ተገልጿል። በጥቃቱ የኳታር የጸጥታ ኃይል አባልን ጨምሮ በአጠቃላይ ስድስት ሰዎች መገደላቸውንም ተናግረዋል። በዚህ ጥቃት የተገደሉ ሰዎች ዝርዝር የወጣ ሲሆን እነሱም የካሂል አልሃያ ልጅ ሁማም አልሃያ፣ የአልሃያ ቢሮ ዳይሬክተር ሀጂ ላባድ አብዱላ አብዱላ ዋዲ፣ ሞማን ሱናና አህመድ አልማምሉክ መሆናቸውም ተጠቅሷል። ስድስተኛው የተገደለው ግለሰብ የኳታር የደህንነት አባል የሆነው ባድር ሰዓድ መሐመድ አልሁማይዲ መሆኑም ተናግሯል። እስራኤል በኳታር ላይ ጥቃቱን ከመፈጸሟ በፊት ለአሜሪካ ጦር ማሳወቋና ይህም እንደተነገራቸው ፕሬዚዳንት ዶናልድ ትራምፕም ገልጿል። የሚፈጸመውን ጥቃት ለኳታር ለማሳወቅ ቢሞከርም ሁኔታው ዘግይቷልም ብሏል። ኳታር ይህንን ጥቃት ዓይን ያወጣ የዓለም አቀፍ ሕግ ጥሰት ነው ስትል ወቅሳለች። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በበኩላቸው ለሐማስ መሪዎች ምንም አይነት ከለላ ሊኖር አይገባም ብለዋል። የኳታር ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱራህማን አልታኒ አገራቸው ለዚህ ጥቃት አጸፋዊ ምላሽ መብቷ የተጠበቀ ነው ሲሉም ተናግረዋል። ይህንን ለቀጠናው ወሳኝ ጊዜ ብለውታል። ለዚህ አይነት አረመኔያዊ ድርጊቶች ከመላው ቀጠናው ምላሽ ሊኖር ይገባል ሲሉም ጠቅላይ ሚኒስተሩ በሰጡት ጋዜጣዊ መግለጫ አጽንኦትም ሰጥቷል። እስራኤል በዶሃ ላይ ጥቃት መፈጸም ከጀመረች ከ10 ደቂቃ በኋላም የአሜሪካ ማስጠንቀቂያ እንደደረሳቸው አልታኒ ተናግረዋል። ጠቅላይ ሚኒስተር አገራቸው የጋዛን ጦርነት መቋጨት በተመለከተ የምታደርገውን የማሸማገል ስራ ለመቀጠል ምንም የሚከለክላቸው እንደሌለም አስረድቷል። የኳታር አሚር ሼክ ታሚም ቢን ሐማድ አልታኒ ከፕሬዝዳንት ትራምፕ ጋር ያደረጉትን የስልክ ጥሪ ተከትሎም በእስራኤል ጥቃት ላይ መግለጫም ሰጥቷል። አሚሩ ትራምፕ አሜሪካ ለኳታር ያላትን አጋርነት እንዳረጋገጡላቸው እንዲሁም በሉዓላዊነቷ ላይ የተፈጸመውን ጥቃት አጥብቀው አውግዘዋል ሲሉም ተናግረዋል። ወደ ቀጣዩ መረጃችን አለፍን። የእስራኤል ጦር 1 ሚሊዮን የሚሆኑ ነዋሪዎችን የጋዛን ከተማ ለቀው እንዲወጡ አዘዘ። የእስራኤል ጦር በጋዛ ከተማ ሰፊ የምድር ጥቃት ከመፈጸሙ በፊት 1 ሚሊዮን የሚሆኑ መላው የጋዛ ነዋሪዎች ከተማውን ለቀው፣ አካባቢውን ለቀው በአስቸኳይ ለቀው እንዲወጡ አስጠንቅቋል። የጦሩ የአረብኛ ቋንቋ ቃል አቀባይ በጋዛ ትልቁ ከተማ የሚኖሩ 1 ሚሊዮን የሚሆኑ ፍልስጤማውያን ከተማዋን ለቀው እንዲወጡ አዟል። ቃል አቀባዩ በከተማ ውስጥ መቅረት በጣም አደገኛ ነው ብሏል። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በቅርብ ቀናት በጋዛ ትላልቅ ህንፃዎችን ያወደመ የአየር ጥቃት የዋናው ጥቃትና ከፍተኛ ዘመቻ መጀመሪያ ነው ሲሉም ተናግረዋል። ጠቅላይ ሚኒስትሩ ዘመቻው የሐማስ የመጨረሻ ጠንካራ ይዞታን መቆጣጠር እንደሆነም ገልጸዋል። ሐማስ በበኩሉ የጠቅላይ ሚኒስትሩን ንግግር ሰዎች በግዳጅ እንዲፈናቀሉ የሚያደርግ ወንጀል ነው ብሏል። እስራኤል ጋዛን ከተማ የመውረር እቅዷ ዓለም አቀፍ ትችቶችንም አስከትሏል። የተባበሩት መንግስታት ረሃብ እንደተከሰተ በታወጀበት አካባቢ የሚፈጸመው ጥቃት መባባስ ሰላማዊ ሰዎችን ወደ ባሰ አስከፊ ሁኔታ ውስጥ እንዲገቡ ያደርጋል ብሏል። የእስራኤል መከላከያ ኃይል በጋዛ ከተማ በበተናቸው በራሪ ወረቀቶችና በአረብኛ ቋንቋ ቃል አቀባዩ ኮሎኔል አቪቻ አድራሪ በማህበራዊ ሚዲያ ባጋራቸው ጽሁፍ ላይ ግልጽ መልእክት አስተላልፏል። መልእክቱም ለሁሉም ነዋሪዎችና በጋዛ ከተማ በጥንታዊ ከተማና ከባህሩ በምዕራብ በኩል ከቱፋ አካባቢ ደግሞ በምስራቅ በኩል ለምትገኙ ሁሉ የእስራኤል መከላከያ ኃይል ሐማስን ለማንበርከር ቁርጠኛ ነው። በመሆኑም በጋዛ ከተማ በታላቅ ቁርጠኝነት ዘመቻ ያካሂዳል። በመሆኑም ለደህንነታቸው ስትሉ በአስቸኳይ ውጡም ይላል። በጋዛ የተኩስ አቁም እንዲደረስና ታጋቾች እንዲለቀቁ ሐምሌ ወር ላይ ከሐማስ ጋር በተደረገው ቀጥተኛ ያልሆነ ንግግር የተደረሰው ስምምነት ከፈረሰ በኋላ የእስራኤል የጸጥታ ምክር ቤት ሙሉ ጋዛን ለመውረር የቀረበውን እቅድም አድርጓል። በዚህም መከላከያ ጦሩ ከ2 ዓመት በላይ ባካሄደው ጦርነት ሐማስ እንዲያሸንፍና በታጣቂ ቡድኑ አሁንም ተይዘው የሚገኙና 48 ታጋቾችን እንዲያስመልስም ተነግሮታል። ከታጋቾቹ መካከልም 20 የሚሆኑት በሕይወት እንደሚገኙም ይታመናል። በቅርብ ሳምንታት እስራኤል በጋዛ ከተማ የምትፈጽመውን የአየርና የምድር ጥቃት እየተባባሰ የመጣ ሲሆን ትናንትና ምሽቱን መከላከያ ጦሩ ሐማስ ጥቃት ለመፈጸም ይጠቀምበታል ያላቸውን ህንፃዎች በአየርም ደብድቧል። ሰኞ ዕለትም ኔታንያሁ በቪዲዮ ባስተላለፉት መልእክት በጋዛ ባለፉት 2 ቀናት ውስጥ 50 የሚሆኑ ትላልቅ ህንፃዎች መውደማቸውንም ተናግረዋል። ማክሰኞ ዕለትም የባህር ዳርቻ ከሆነችው ጋዛ ከተማ ነዋሪዎች በእግራቸው፣ በጋሪና በተሽከርካሪዎች ወደ ከተማዋ ደቡባዊ አቅጣጫ ሲሄዱ ምስሎችም አሳይተዋል። ሆኖም የጅምላ ስደትን የሚያሳዩ ምልክቶችም የሉም። የእስራኤል መከላከያ እነዚህን ሰዎች አዲስ ወደ ተለየውና በአልመዋሲ ወደሚገኘው ስፍራ እንዲሄዱም ነግሯቸዋል።
ሆኖም አካባቢው በተደጋጋሚ በእስራኤል ጥቃት የደረሰበት ሲሆን የተባበሩት መንግስታት አሁን ላይ በጋዛ ደህንነቱ የተጠበቀ ስፍራ የለም ብሏል። በተባበሩት መንግስታት የሚደገፈው ዓለም አቀፉ የምግብ ዋስትና ባለሙያዎች በጋዛ ረሃብ መከሰቱን ነሐሴ ወር አጋማሽ ላይ ካረጋገጡ ወዲህ 121 ሰዎች በረሃብ መሞታቸውን በሐማስ የሚመራው የጋዛ ሚኒስተርም ገልጿል። የእስራኤል ጦር ከ2 ዓመታት በፊት በጋዛ ላይ የጥቃት ዘመቻ የከፈተው ሐማስ በደቡባዊ የአገሪቱ ክፍል ጥቃት መሰንዘር 1200 ሰዎችን ከገደለና 251 ሰዎችን አግተው ከወሰደ በኋላም ነበር። ከዚያን ጊዜ ጀምሮ በጋዛ ቢያንስ 64,605 ሰዎች በእስራኤል ጥቃት መገደላቸውን የግዛቲቱ የጤና ሚኒስተር አስታውቋል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።